በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። በድጋሚ እንኳን ለጻድቁ ለኢትዮጵያዊው ቅዱስ ለአባታችን ለአቡነ ተክለ ሃይማኖት፣ ለጻድቁ ለሰማዕቱ ለቅዱስ ቶማስ ዘመርዓስ፣ ለእናታችን ለቅድስት ክርስቶስ ሰምራ በሰላም በጤና ጠብቆ አደረሳችሁ አደረሰን። በዓሉን የሰላም የፍቅር የአንድነት የበረከት በዓል ያድርግልን። የአባቶቻችን የቅዱሳን ረድኤት በረከት ይደርብን። ትናንት የጀመርነው ቅዱሳንን እንወቅ እንዲሁ አልፎ አልፎ በዓላቱን ለመዳሰስ በዓመት የሚገኙትን በዓላቶች ለማየት ለመዳሰስ በረከቱን ለማግኘት መሰረታዊ ነገርም ለመያዝ እናያለን። መንክር እግዚአብሔር በላዕለ ቅዱሳኒሁ ብለን ነው የጀመርነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። መዝሙረኛው ቅዱስ ዳዊት በመዝሙር 67 ቁጥር 35 ላይ ጽፎ የምናገኘው ነው። እንግዲህ ወገኖቼ ትናንት እንዳየነው ቅዱሳንን የጠራ፣ ቅዱሳንን ያከበረ፣ ቅዱሳንን የመረጠ ራሱ እግዚአብሔር ነው። አዎ፣ በዮሐንስ ወንጌል ምዕራፍ 17 ቁጥር 19 ላይ እነርሱ ደግሞ በእውነት የተቀደሱ እንዲሆኑ ይላል፣ እኔ ራሴን ስለ እነርሱ እቀድሳለሁ ይላል። እቀደስ አይል ቅዱስ፣ እከብር አይል ክቡር። ቅድስናው የባህሪው የሆነ ክብሩ የራሱ የባህሪው የሆነ እግዚአብሔር ወደዚያ ዓለም ሲመጣ ክብሩን ትቶ ሳይሆን፣ አዎ ክብሩን ይዞ ነው። ስጋ ለብሶ ነው። ደካማ ስጋን፣ ጎስቋላ ስጋን፣ የሚሞት የሚፈርስ የሚበሰብስ ስጋን፣ የሚራብ የሚጠማ ስጋን። አዎ ስለዚህ ነው ስለ እነርሱ ራሴን እቀድሳለሁ ያለው። ወገኖቼ ይህ የሚሞት የሚፈርስ የሚበሰብስ ስጋ ከብሯል፣ በእግዚአብሔር ተቀድሷል። ለዚህ ነው ወገኖቼ። ስለዚህ ስለ እነርሱ ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ እቀድሳለሁ ነው ያለው። ስለ እነርሱ እኔ ራሴን እቀድሳለሁ። አዎ ባህሪውን ዝቅ አድርጎ ትሕትና ተላብሶ ወገኖቼ የመጣው በበረት ሲወለድ፣ አዎ ትሕትናን ተላብሶ ነው። ራሱን ዝቅ አድርጎ ነው ወገኖቼ።
አነ እቄድስ ርእስየ፣ ስለ እነርሱ ራሴን እቀድሳለሁ ያለው ለዚህ ነው ወገኖቼ። ስለዚህ ቅዱሳንን የሾመ፣ ቅዱሳንን የመረጠ፣ ቅዱሳንን ያከበረ እሱ ነው መድኃኔዓለም ራሱ እሱ ነው ወገኖቼ። ስለዚህ ኀረይኩከ እምከርሠ እምከ፣ ከእናትህ ማኅፀን ጀምሮ መርጫለሁ ያለው ኤርምያስን ለዚህ እኮ ነው። ኤርምያስ ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ ከእናትህ ማኅፀን መርጫለሁ። ቅዱሳንን የመረጠው እግዚአብሔር ከእናታቸው ማኅፀን ነው። ስለዚህ ትናንት የተወሰነውን መጽሐፍ ቅዱስ ክፍል ስናይ ዛሬ ደግሞ እናያለን ማለት ነው። ቅዱስ ዮሐንስ ወንጌላዊው በመልእክቱ ምዕራፍ አንደኛ ዮሐንስ ምዕራፍ 3 ቁጥር 7 ላይ እርሱ ጻድቅ እንደሆነ ይላል። ጽድቅን የሚያደርግ ጻድቅ ነው። ልብ በሉ። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ ጻድቅ ነው። እርሱ የተባለው ኢየሱስ ክርስቶስ ነው። ጻድቅ የባህሪ አምላክ ነው። ጻድቅ የባህሪ ንጉሥ ነው። አዎ። ስለዚህ እሱ ጻድቅ እንደሆነ፣ እሱ ቅዱስ እንደሆነ፣ እሱ ንጹሕ ባህሪ እንደሆነ ጽድቅን የሚያደርግ ሁሉ ደግሞ ጻድቅ ነው። አዎ፣ ጽድቅን የሚያደርግ ሁሉ፣ ቅድስናን የሚይዝ ሁሉ ጻድቅ ነው። የእግዚአብሔርን ትእዛዝ የሚፈጽም ሁሉ ጻድቅ ነው። የሚጾም ሁሉ፣ የሚጸልይ ሁሉ፣ የእግዚአብሔርን ስም የሚጠራ ሁሉ ጻድቅ ነው፣ ቅዱስ ነው። አዎ ወገኖቼ፣ ስለዚህ ቅዱሳንን የመረጠ እግዚአብሔር ነው፣ ያከበረ እሱ ራሱ ነው። እንዲያውም እንደዚህ ይላል በትንቢተ አሞጽ ላይ፣ ትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም ይላል። ምስጢር እንኳን የሚያካፍላቸው ናቸው ማለት ነው። አዎ ምስጢሩን የሚነግራቸው ለነቢያት ነው፣ ለጻድቃን ነው፣ ለሰማዕታት ነው። አዎ ማድረግ ያለበትን ነገር ያካፍላቸዋል፣ ይነግራቸዋል ማለት ነው። ወገኖቼ ይነግራቸዋል። ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም። ምስጢሩን ይነግራቸዋል። ሰዶም ገሞራ ከመጥፋቷ በፊት አብርሃምን ነገረው። አዎ ምስጢሩን ነገረው። አብርሃም እግዚአብሔርን ለመነ። እግዚአብሔር ሆይ ይህች ሀገር ከመጥፋቷ በፊት 50 ጻድቃን ቢገኙ፣ 50 ቅዱሳን ቢገኙ፣ 50 ያንተን ስም የሚጠሩ ሰዎች ቢገኙ አትምራቸውም? ስለ 50ው ሰው ብለህ ይቅር አትላትም አለው። ይቅር እላለሁ አለ እግዚአብሔር። ስለ 50ዎቹ ሰዎች ብዬ ይቅር እላለሁ አለ። 50 ሰዎች ተፈለጉ አልተገኙ። አዎ 40 ሰዎች ተፈለጉ አልተገኙ። 35 ሰዎች ተፈለጉ አልተገኙ። 30 ሰዎች ተፈለጉ አልተገኙ። 20 ሰዎች ተፈለጉ አልተገኙ። 15 ሰዎች ተፈለጉ አልተገኙ። ወገኖቼ ሎጥ ብቻ ነበር እዛች ሀገር ላይ ቅዱስ ሰው፣ የእግዚአብሔር ሰው፣ ስመ እግዚአብሔር የሚጠራ። አዎ ያልሰራነው ኃጢአት ምንድን ነው እያሉ ሰዎች ኃጢአት እየፈለጉ ሲሰሩ ሎጥ ከእግዚአብሔር ጋር ነበረ። እንደ አባቱ እንደ ኖህ አካሄዱን ከእግዚአብሔር ጋር አድርጎ ነበረ። የመረጠው ሰው ስለሆነ ወገኖቼ፣ ስለዚህ ቅዱሳን እግዚአብሔር ምስጢሩን የሚያካፍላቸው ናቸው። ወዳጆቹ ባለሟሎቹ ናቸው። ስለዚህ ወገኖቼ የጻድቁ የአባታችንን ገድል አለፍ አለፍ ብለን እናያለን። ጻድቁ አቡነ ተክለ ሃይማኖት ዛሬ ባለ ዕረፍታቸው ነው። በ99 ዓመታቸው 99 ዓመት ከ10 ወር ከ10 ቀን ሲሆናቸው በዚህ ዓለም ኑረው አልፈዋል። ነገር ግን ወደ ኋላ መለስ ብለን ከልደታቸው ከጽንሰታቸው ትናንት ካቆምንበት ጀምረን ዳሰስ ዳሰስ ስናደርግ ከሕይወታችን ጋር ትናንት ያቆምነው ቅዱስ ሚካኤል እየጠበቃቸው እግዚአብሔር ተማርካ የሞቶሎሚ ወታደሮች ማርከው ወስደው እንዳያረክሷት እየጠበቀ ከሞተሎሚ ነጥቆ ቅዱስ ጸጋ ዘአብ ከሚያገለግልበት ወስዶ ቤተክርስቲያን ውስጥ አስቀመጣት። ጸጋ ዘአብንም ጠበቀው። ከዛም በኋላ ወደ ቤታቸው ሄዱ። የእግዚአብሔርን ስራ የእግዚአብሔርን ድንቅ ስራ ተነጋገሩ። ከዛም በኋላ ጻድቁ አቡነ ተክለ ሃይማኖት መጋቢት 24 ቀን ተጸነሱ ብለን ነው ያቆምነው። አዎ ተጸነሱ በብስራተ መልአክ በቅዱስ ሚካኤል ብስራት። አዎ ጻድቅ ልጅ ትወልዳላችሁ ተብለው ተነገራቸው። ታኅሳስ 24 ቀን ጻድቁ አባታችን አቡነ ተክለ ሃይማኖት ተወለዱ። ሲወለዱ እንደተወለዱ እግዚአብሔርን አመስግነዋል። ከብርሃን ከጨለማ ወደ ብርሃን ከጠባብ ወደ ሰፊ ያወጣኸኝ እግዚአብሔር ብለው ከእናት ማህፀን ከተወለዱ በኋላ በሶስተኛው ቀን እግዚአብሔርን አመሰገኑ ይላል። በሶስተኛው ቀን ልብ በሉ። ከጠባብ ወደ ሰፊ ከጨለማ ወደ ብርሃን ያወጣኝ እግዚአብሔር ተመስገን ብለው አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው ብለው እግዚአብሔር ፈጣሪያቸውን አመሰገኑት ይላል። ትናንት ቅዱስ ማለት ቀደሰ ከሚል ግስ የወጣ ነው ብለን ነበር። መቀደስ ማለት ማመስገን ማለት ነው። ምስጋና፣ ልዩ ምስጋና፣ እግዚአብሔርን ማመስገን ማለት ነው። እንድናመሰግን እግዚአብሔር ይርዳን ወገኖቼ፣ ሁላችንም። አዎ እግዚአብሔርን ማመስገን አለብን ወገኖቼ። ብዙዎቻችን እናጉረመርማለን። ብዙዎቻችን ምስጋና ጀምረን እናቆማለን። ብዙዎቻችን የምናመሰግነው እግዚአብሔርን ለስጋዊ ፍላጎታችን ነው። ምድራዊ ነገር እንዲሟላልን እንዲሳካልን ነው ወገኖቼ። ይሁን፣ ነገር ግን አስቀድመን ጽድቁንና መንግስቱን ፈልገን ነው ማመስገን ያለብን። በምድራዊ የሚያስፈልገን ነገር ሁሉ ይሳካል፣ ይሰጣል እግዚአብሔር። አዎ ያደርግልናል እግዚአብሔር። ጻድቁ እግዚአብሔርን አመሰገኑ። በሶስተኛው ቀን ተወልደው በሶስተኛው ቀን ፈጣሪያቸውን አመሰገኑ። አዎ ወላጅ እስኪገረሙ ድረስ፣ ካህኑ ጸጋ ዘአብ እስኪገረም ድረስ፣ እናቱ እግዚአብሔር እስክትገረም ድረስ፣ ይሄ እኮ የአባትህ ስራ ነው፣ አንተ ሕፃን ነህ፣ ጡት መጥባት ነው ያለብህ ብላ እስክትገረም ድረስ አንደበቱ ከፍቶ እግዚአብሔርን አመሰገኑ። መንፈስ ቅዱስ አንደበታቸውን ከፈተ፣ በምስጋና ከፈቱት። አንደበታቸውን በምስጋና ከፈቱ ጻድቁ። ለምስጋና አንደበታችንን ይክፈትልን እግዚአብሔር ወገኖች። ሐሜቱ ጠፍቶ፣ ኃጢአቱ ቀርቶ፣ በደሉ ቀርቶ ወገኖቼ በአንደበታችን ብዙ ነገር እንሰራለን እኮ። ስለዚህ በምስጋና አንደበታቸውን ከፈቱ። ከዛም በኋላ የጻድቁ ጉዞ እንግዲህ እንደማንኛውም ሕፃን ሳይሆን ገቢረ ተአምር እየሰሩ ከዕለታት አንድ ቀን እግዚአብሔር የቅዱስ ሚካኤልን ዝክር መታሰቢያውን ለማድረግ ስትጨነቅ ጸጋ ዘአብ የሚያበድር ሰው አዎ ብድር ፍለጋ ከተለያዩ ሰዎች ሲዞር እሷም ቤት ስትጨነቅ ሕፃኑ ጠጋ ብሎ የእናቱን እንባ አበሰ። አዎ ያለቅስ ጀመረ። እጁን ወደ ውስጥ ወደ ቤት እያመለከተ እሷ ደጅ ሕፃኑን ይዛ ፀሐይ እየሞቀች የእናቱን እንባ ብስ አደረገና ጣቱን ወደ ቤት እያመለከተ ያለቅሳል። ምንድን ነው? ምን ሊያሳየኝ ነው ስትል ከባጠገቧ ያለውን እንቅብ እንድታቀርብ አዘዛት። ሕፃኑ አቀረበች፣ ባረከ። በጣቶቹ አመሳቅሎ ሲባርክ እንቅቡ ዱቄት ሞላ። ሌላም እንድታመጣ ያመለክታል። አዎ ቤቱ በበረከት ሞላ። የተለያየ ዘይቱ፣ ዱቄቱ፣ ጥሬው፣ አዎ አስፈላጊ የሆነው ነገር ሁሉ፣ ለሰው አስፈላጊ የሆነው ነገር ሁሉ፣ ለምግብ አስፈላጊ የሆነው ነገር ሁሉ ቤታቸው በበረከት ሞላ። አዎ ለዚህ ነው ወገኖቼ ቅዱሳን የበረከት ምንጭ ናቸው። የጻድቅ መታሰቢያ ለበረከት ነው ያለው ጠቢቡ ሰሎሞን ለዚህ ነው። ምሳሌ ምዕራፍ 10 ቁጥር 10 ላይ፣ አዎ ምሳሌ ምዕራፍ 10 ቁጥር 7 ላይ የጻድቅ መታሰቢያ ለበረከት ነው ይላል። ለበረከት ነው ወገኖች። የጻድቁ መታሰቢያ ለበረከት ነው። አዎ የተወለደው ከእናቱ ማህፀን የተመረጠው ቅዱስ ራሱ በረከት ስለሆነ ቤቱን በበረከት ሞላው። ጻድቁ በበረከት ሞሉት። ቅዱስ ጸጋ ዘአብ እስኪገረም ድረስ ይህን ታምር እያደረጉ ነበር ያደጉት፣ እየተገረሙ። አዎ ጻድቁ 15 ዓመት ሲሆነው ደግሞ ወደ ሊቀ ጳጳስ ክህነት ለማሰጠት ሄዶ ወደ አባ ጌርሎስ ክህነት ሊያሰጥ ሲሄድ ቅዱስ ሚካኤል ቀድሞ እንድትቀበል ተቀብለ ክህነት እንድትሰጠው እንድትሾመው የተመረጠ በእግዚአብሔር የተመረጠ የከበረ ሰው ነው። አዎ አጋንንትን የሚቀጠቅጥ ብዙ ነፍሳት የሚመልስ ለመንግስተ ሰማያት የሚያበቃ ትልቅ ሰው ነው ብሎ መልአከ እግዚአብሔር ቀድሞ ለአባ ጌርሎስ ነገራቸው ይላል። አባት ደግሞ ልጁን ይዞ ሲሄድ ከነምልክቱ እንዲህ ያለ ራሳ በራ ሽማግሌ ሰው አንድ ሕፃን ትንሽ ብላቴና ይዞ ይመጣል። ወዲያው ተቀብለህ ባርከህ ሸኛቸው እንዳይጉላላ ብሎ መልአከ እግዚአብሔር ነገረው። አባ ጌርሎስ ቅዱስ ጸጋ ዘአብ ልጁን ይዞ ሲሄድ ገና ከበር ጠብቆ፣ አዎ ካህኑ ጸጋ ዘአብ እሱን ሕፃን አምጣ አለው። እንዴት ታቀኛለህ አለው። መልአከ እግዚአብሔር ነግሮኛል። ስለ አንተ ቅዱስ ልጅ፣ ስለ ልጅህ ቅድስና፣ ስለ ልጅህ ክብር፣ ስለ ልጅህ ታላቅነት መልአከ እግዚአብሔር ነግሮኛል። ልጅህን አምጣው። አባ ጌርሎስ ክህነት ሰጥቶ አቡነ ተክለ ሃይማኖት ሰደደ። አዎ መንገድ ላይ መሽቶባቸው ሊያድሩ ሰፈር ሲገቡ አንድ ክፉ ሰው ከኛ ልታድሩ እናንተ ምንድን ነው ደግሞ ያመጣችሁ ብሎ ሊደበድበው ተነሳ ይላል። ሕፃኑ የሕፃኑ አምላክ የሕፃኑ ጠባቂ ቅዱስ ሚካኤል ከመሬት ከፍ አድርጎ ከሰማይ ዝቅ አድርጎ ሰቀለው ይላል። እየጮኸ እናንተ ሰዎች፣ እነዚህ ሰዎች ቅዱሳን ሰዎች ናቸው፣ ይቅርታ ጠይቋቸው፣ ማደሪያ ስጧቸው፣ ይህ ሕፃን ቅዱስ ሰው ነው፣ የእግዚአብሔር ሰው ነው እያለ ይህን ሁሉ ታምር እያደረጉ ያደጉ ሕፃን ናቸው። እንደ ማንኛውም ሕፃን ዝም ብሎ አይደለም ያደጉት። ጻድቁ አለፍ አለፍ ብሎ ነው የምነግራቸው። ከዛም በኋላ ጻድቁ ወደ ከ15 ዓመት በኋላ ከዕለታት በአንዱ ቀን አባታችን ከጓደኞቻቸው ጋራ ይላል። ከጓደኞቻቸው ጋራ እንደ ማንኛውም እንደ ሰፈር ልጅ ከጓደኞቻቸው ጋራ ላደን ወደ ዱር ሄደው ሳለ ሊቀ መላእክት ቅዱስ ሚካኤል ተገልጦ ታያቸው ይላል። ለሁላችን ይገለጥልን ወገኖች። ቅዱስ ሚካኤል ተገልጾ ታያቸው። ቅዱስ አባታችንም እንደዚህ ባለ ገናንነት የማይህ ጌታዬ ማነህ ባሉት ጊዜ ቅዱስ ሚካኤል ዘውትር የምጠብቅህ ካንተ የማልለይህ እናትህንና አባትህንም ስለ አንተ ከውሃ ስጥመትና ከምርኮ ያዳንኳቸው እኔ ሚካኤል ነኝ አለ ቅዱስ ሚካኤል። አዎ በክብር ተገልጾ፣ አዎ ቅዱስ ሚካኤል ገናናው መልአክ ተገልጾ ታያቸው። በእንደዚህ ያለ ክብር የማይህ አንተ ማነህ ብለው ሲጠይቁ ጻድቁ እናት አባትህን የጠበቅኩ፣ እናትህን ከምርኮ ያዳንኩ፣ አባትህንም ከባህር ስጥመት ጠብቄ ባህሩን እንደ ድንኳን አድርጌ ጠብቄ ያወጣሁት የአባትህ የእናትህ ወዳጅ የአባትህ የእናትህ አገልጋይ ጠባቂ እኔ ቅዱስ ሚካኤል ነኝ። አንተም በሕፃንነትህ ይቀጥላል፣ ከእንግዲህ አውሬ አዳኝ አትሁን፣ አውሬ አዳኝ አትሁን። እንግዲህ ሰውን ነው የምታድን። አዎ የማቴዎስ ወንጌል ምዕራፍ 4 ቁጥር 18 ላይ ሐዋርያትን ጌታችን መድኃኒታችን ኢየሱስ ክርስቶስ እነ ቅዱስ ዮሐንስን፣ እነ ቅዱስ ጴጥሮስን፣ እነ ቅዱስ እንድርያስን ሲመርጣቸው እነ ቅዱስ ያዕቆብን ምንድን ነው ያላቸው? አሳ ያጠምዱ ነበረ። አዎ አሳ እያጠመዱ ገሊላ ባህር ላይ አገኛቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ጠራቸው፣ ኑ አላቸው። ከዛሬ ጀምሮ የምታጠምዱት አሳ አይደለም፣ ሰው ነው የምታጠምዱት። ወንጌልን እንደ መረብ አድርጋችሁ፣ ባህሩን እንደ ዓለም፣ ዓለምን እንደ ባህር አድርጋችሁ፣ ሰውን እንደ አሳ አድርጋችሁ ታጠምዳላችሁ። ወደ ጽድቅ መንገድ ወደ እግዚአብሔር ትመልሳላችሁ ብሏቸው ነበረ። አዎ ሊቀ መልአኩ ቅዱስ ሚካኤልም ጻድቁ አባታችንን ከዛሬ ጀምሮ አዎ የምታድነው አውሬ አይደለም፣ ሰው ነው። ኃጢአተኞችን አድነህ ንስሐ አስገብተህ ወደ ጽድቅ መንገድ ወደ መንግሥተ ሰማያት እንዲጓዙ ንስሐ እንዲገቡ እግዚአብሔርን እንዲያውቁ ታደርጋቸዋለህ አላቸው ቅዱስ ሚካኤል። ክብር ምስጋና ለእርሱ ይሁን። ሰውን በትምህርት የምታድን ሁን እንጂ እነሆ እግዚአብሔር ጽኑ ስልጣን ሰጥቶሃልና። ሙት ታስነሳለህ፣ ድውያንን ትፈውሳለህ፣ አጋንንትንም ታወጣለህ። አንተን በመፍራት ይሸሻሉ አጋንንት። ስምህ ከዛሬ ጀምሮ ስምህ ፍስሐ ጽዮን አይሁን ተክለ ሃይማኖት ይሁን እንጂ። ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። የአብ ተክል፣ የወልድ ተክል፣ የመንፈስ ቅዱስ ተክል ማለት ነው ብሎ ቅዱስ ሚካኤል አዎ ገናናው መልአክ ተገልጾ ይህንን ነገራቸው። አሁን የምታጠምደው ሰውን ነው፣ ሰውን ነው። ወደ እግዚአብሔር ትመልሳለህ፣ አጋንንትን ታጠፋለህ፣ ድውያንን ትፈውሳለህ፣ ሙታንን ታነሳለህ። ለሐዋርያት የተሰጣቸውም ስልጣን ይሄ። ለዚህ ነው ወገኖቼ አባታችን አቡነ ተክለ ሃይማኖት አዲስ ሐዋርያ ይባላል። ልክ እንደ ሐዋርያት የተሰጣቸው ስልጣን ይሄ ነው። አዎ ማቴዎስ 10 ላይ ሐዋርያት አባቶቻችንን ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ነው ስልጣን የሰጣቸው። አዎ ፈውሱ ድውያነ አንሱ ሙታነ፣ ሙታንን አንሱ፣ ድውያንን ፈውሱ፣ ለምጻሞችን አንሱ፣ ሙታንን አንሱ። ልክ ለአባታችንም ሙታንን ታስነሳለህ፣ ለምጻሙን ታነጻለህ፣ ድውዮቹን ትፈውሳለህ፣ አጋንንትን ትቀጠቅጣለህ ብሎ ቃል ኪዳን ይህንን ካዘዘ በኋላ ቅዱስ ሚካኤል ይህን ካላቸው በኋላ ቅዱስ ሚካኤል ይህን ሲነግራቸው ጌታችን በስጋ ከደቀ መዛሙርቱ ጋር እንደነበር ሆኖ መልከ መልካም ጎልማሳ መስሎ ታያቸው ይላል። አዎ ቅዱስ ሚካኤል ይህን እየነገራቸው እያለ በዛው ቅዱስ ሚካኤል ክንፍ ላይ ጌታችን ስጋ የለበሰው ሆኖ ደቀ መዛሙርቱን አስከትሎ አያችሁ እንደነበር ሆኖ መልከ መልካም ጎልማሳ መስሎ ታያቸው ይላል። ጌታችንም ወዳጄ እንዴት ሰነበትክ? ቸር አለህን አላቸው ይላል። አቡነ ተክለ ሃይማኖትም ጌታዬ ሆይ አንተ ማነህ ብለው ጠየቁት ይላል። ጌታችንም እኔ የዓለም መድኃኒት ኢየሱስ ክርስቶስ ነኝ፣ በእናትህ ማኅፀን ፈጥሬህ ያከበርኩህ። ክብር ምስጋና ለእርሱ ይሁን ወገኖች። ከእናትህ ማኅፀን ፈጥሬ ያከበርኩህ የመረጥኩህ እኔ ነኝ። በተወለድክ በሦስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለህ ታመሰግነኝ ዘንድ የምስጋና ሀብት ያሳደርኩብህ እኔ ነኝ። እንዴት ደስ ይላል ወገኖቼ! የምስጋና ሀብት ያሳደርኩብህ እኔ ነኝ። አዎ የምስጋና ሀብት ያሳድርብን ወገኖች፣ እንድናመሰግነው። ምስጋና እኮ አይጠገብም ወገኖቼ። ጸሎት እኮ አይጠገብም። መንፈሳዊ ነገር እኮ አይጠገብም። ምጽዋት አይጠገብም። ጾም አይጠገብም ወገኖቼ። አዎ የምስጋና ሀብት እንድታመሰግነኝ ያሳደርኩብህ እኔ ነኝ አለ መድኃኒታችን ኢየሱስ ክርስቶስ። በረሃብ ዘመን በቤትህ የሚያሻውን ምግብ ሁሉ ቅቤው፣ ስንዴው፣ ዱቄቱ በእናት በአባት ቤት ይመላ ዘንድ በእጅህ ሀብተ በረከት ያሳደርኩብህ እኔ ነኝ። አያችሁ፣ ቅድም ምን ብያችሁ ነበረ? አዎ፣ ሕፃን ሆነው ሲያድጉ ተአምር እያደረጉ ይህን ተአምር ሀብተ በረከት ያሳደርኩብህ እኔ ነኝ። ሀብተ በረከቱን ያሳድርብን ወገኖቼ፣ ጸልዩ ወገኖቼ፣ ክርስቲያኖች ጠንካሮች ሁኑ፣ ጸልዩ። ሀብተ በረከቱን ያሳድራል እግዚአብሔር። ስትጸልዩ ትንሹን ነገር ባርክልኝ ስትሉ ሀብተ በረከት ያሳድራል እግዚአብሔር ወገኖቼ። በቸርነቱ ነው የምንኖረው። በእግዚአብሔር ቸርነት ነው የምንኖረው ወገኖቼ። በልተን ጠጥተን ጠግበን ለብሰን ሙቆን ደምቆን የምንኖረው በቸርነቱ ነው። በቸርነቱ ነው። ጸጋውን ስላለበሰን ጸጋውን ስላበዛልን። አዎ ያሳደርኩብህ እኔ ነኝ። ያንን ሰው አንተን በተጣላ ጊዜ በነፋስ አውታር የሰቀልኩት በመዓት ጨንገር የገረፍኩት እኔ ነኝ። አዎ ጠላታችንን ዲያብሎስን ይስቀልልን ወገኖች። ጠላታችን ዲያብሎስን ከኛ ያስወግድልን። እኔ ነኝ አለ መድኃኔዓለም። ተአምራቱን ሁሉ እያንዳንዷ እያደረጉ ያደጉትን ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ነኝ በአንተ ላይ አድሬ፣ አዎ በእጅ ስትባርከው በረከት ቤቱ በበረከት እንዲሞላ ያደረግኩት እኔ ነኝ። አዎ ያ ክፉ ሰው አሳድሩኝ ብላችሁ ስትሄዱ ያ ክፉ ሰው አዎ መጥቶ አንተን የደበደበው የምን አባ ማደሪያ ነው ብሎ ደግሞ የገፈተረው ያንን ሰማይ ላይ ተሰቅሎ የመዓት ጨንገር እንዲገረፍ ያደረግኩት እኔ ነኝ። አዎ ከልጅነት ጀምሮ እስከ ዛሬ ድረስ ብዙ ታምራት ያደረግኩ በአንተ እጅ የታመሙትን ያዳንኳቸው እኔ ነኝ፣ ወደፊትም አደርግልሃለሁ አላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ። ክብር ምስጋና ለእርሱ ይሁን ወገኖች። በሽተኛን የሚያድን ማን ነው? እግዚአብሔር ነው። አዎ ወገኖቼ ዛሬ ደካማ የሆኑ ሰዎች አዎ አድኛለሁ፣ ፈውሻለሁ፣ ውዳሴ ከንቱ የተለያዩ ሚዲያዎች የተለያዩ ቀረጻዎች እያደረጉ የሚለቁ ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ በአንተ ላይ አድሬ ያለ የታመሙትን የፈወስኩ እኔ ነኝ። በመስቀል ዳስህ በቃል ተናግረህ የታመመ ሰው እንድታድን፣ የሞተ ሰው እንድታስነሳ፣ ለምጻሙ እንድታነጻው፣ ዓይነ ስውር እንድታበራው ያደረግኩ እኔ ነኝ አለ። ሰው ምን አቅም አለው ወገኖቼ? ሰው አቅም የለውም። ሰው ጉልበት የለው። ሰው ችሎታ የለውም። ሁሉን ነገር አድራጊ እግዚአብሔር ነው። ለእግዚአብሔር ነው መስጠት ያለብን ወገኖቼ። ያደረገልኝ እሱ ነው ብለን ነው ማመን ያለብን። ስለዚህ እኔ ነኝ በእጆቹ አዎ ባርከህ በቃልህ አስተምረህ ድውያን እንድትፈውስ እንድታድን ያደረግኩ እኔ ነኝ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ጻድቁ አቡነ ተክለ ሃይማኖትን ባርኮ ወደ ሰማይ አረገ ይላል። ጻድቁ ከዚህ በኋላ አውሬ ከማደን ሰውን ማደን ጀመሩ። ወደ ቤታቸው ተመለሱ ይላል። ወደ ቤታቸው ተመልሰው ቤተሰቦቻቸው ወላጆቻቸው የሉም፣ በሕይወት የሉም፣ ሙተዋል። እንደዚህ ነው የሚለው። ብፁዕ አባታችንም እጅ ነስተው ለእኔ ለኃጥኡ የማይገባኝ ሲሆን ይህን ሁሉ ጸጋ የሰጠኝ ስምህ በሰማይ በምድር የተመሰገነ ይሁን አሉ። አሜን ወገኖች፣ የተመሰገነ ይሁን አሉ። ከዚያች ቀን ጀምሮ ሀብት ኃይል የተሞሉ ሆኑ። ወደ ቤታቸው ተመልሰው ያላቸውን ሀብት ንብረት ሁሉ ለቤተ ክርስቲያን ለድሆችና ለጦም አዳሪዎች ሰጥተው ጨረሱ። ከዚያም አቤቱ ጌታዬ ኢየሱስ ክርስቶስ ሆይ የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ። በሀገራችን ኢትዮጵያ እየተዘዋወሩ ሕዝቡን ከኃጢአት ወደ ገቢረ ጽድቅ፣ ከክህደት ወደ ሃይማኖት እንዲመልሱ ቤታቸውን ክፍት አድርገው የመንግስተ ሰማያት ሰማያዊ ቤቴን ክፈትልኝ፣ ሰማያዊ በሬን ክፈትልኝ፣ የቤቴ የእናትና የአባቴ ቤት በሩ እንደተከፈተ ትቼዋለሁ። ቤቱን፣ ንብረቱን፣ ርስቱን፣ ሀብቱን፣ ርስቱን፣ ጉልቱን ትቼዋለሁ። ቤቱም እንደተከፈተ ትቼዋለሁ። የመንግስተ ሰማያትን በር ቤቴን ክፈትልኝ ብሎ ወንጌልን አንግበው ወጡ ይላል። የሰማያዊ ቤታችንን ይክፈትልን ወገኖች። አዎ ይሄ ነው እንግዲህ። ከዚህም በኋላ ኢትዮጵያን እየተዘዋወሩ አስተማሩ። አጋንንትን እያወጡ፣ ድውያንን እየፈወሱ፣ ሙታንን እያስነሱ፣ አዎ ተአምራት እያደረጉ ወገኖቼ። አዎ የአቡነ ተክለ ሃይማኖትን ገድል አሁን በዚህ ደቂቃ ተናግረን አንጨርሰው። አለፍ አለፍ ብሎ ነው የምነግራችሁ። ስለዚህ ወገኖቼ የጻድቁ በረከት ይደርብን። ኢትዮጵያን በሙሉ እየዞሩ ሰበኩ፣ ወንጌል ሰበኩ። የኢትዮጵያ ሐዋርያ፣ አዲስ ሐዋርያ የተባሉት ለዚህ አዲስ ሐዋርያ፣ ለኢትዮጵያ አዲስ ሐዋርያ ወገኖቼ፣ ኢትዮጵያ ያፈራች ቅዱስ፣ ኢትዮጵያዊ ቅዱስ፣ ኢትዮጵያዊ ጻድቅ አቡነ ተክለ ሃይማኖት ኢትዮጵያ ምድር ላይ እንዲገኙ አቡነ ገብረ መንፈስ ቅዱስ ጻድቁ ለምነው ነበር እግዚአብሔርን ይላል። አቡነ ገብረ መንፈስ ቅዱስ ከግብፅ ነው ወደ ኢትዮጵያ የገቡት። በ300 ዓመታቸው ወደ ኢትዮጵያ ገብተዋል። ኢትዮጵያ ገብተው ኢትዮጵያን በዝና ያውቋታል። የእመቤታችን የአስራት በኩራት ሀገር መሆኗን ያውቃሉ። ዘጠኙ ቅዱሳን ኢትዮጵያ ላይ መጥተው ኢትዮጵያ ላይ እንደቀሩ ያውቃሉ። ኢትዮጵያ ማንም ሐዋርያ ገብቶ ያላስተማራት በራሷ ያመነች፣ በሕገ ልቦና እግዚአብሔርን ያመነች፣ ጣዖት ያላመለከች፣ ሕገ ኦሪትን የተቀበለች፣ አዎ ከዛም በኋላ ደግሞ ሕገ ወንጌልን ተቀብላ ወንጌል ሰብክ የኖረች ሀገር መሆኗን ያውቃሉ። ኢትዮጵያ ላይ መጥተው ዝቋላ ተራራ ላይ ወጥተው አራቱንም ማዕዘን ተመለከቱ ይላል። አዎ ተመልክተው ጸለዩላት ይላል። ለዚች ሀገር ከዚቹ ከራሷ ማህፀን የሚወለድ ልጅ ጻድቅ ቅዱስ የሚጸልይላት አዎ እንዲፈጠር እባክህ ጌታ ሆይ ብለው ይጸልዩላት ነበረ ይላል። ጻድቁ ተክለ ሃይማኖት የአቡነ ገብረ መንፈስ ቅዱስ የጸሎት ፍሬ ናቸው። አዎ የጸሎት ፍሬ ናቸው። ለምነዋል እግዚአብሔር ከዚች ከተቀደሰችው ሀገር ከራሷ ማህፀን የሚወለድ ልጅ እባክህ ከራሷ ማህፀን ተገኝቶ ለራሷ የሚጸልይ ጻድቅ እንዲገኝላት ብለው ይጸልዩ ነበር ይላል ታሪኩና። ስለዚህ ኢትዮጵያን በሙሉ አጋንንትን እየቀጠቀጡ፣ ድውያንን እየፈወሱ፣ ለምጻሞችን እያነጹ፣ ሙታንን እያስነሱ ኢትዮጵያን በሙሉ ዙረው አስተማሩ ነው የሚለው። ከዛም በኋላስ በመጨረሻ ግን ለራሳቸው አለቀሱ ይላል። ለራሳቸው አለቀሱ። አዎ፣ ለብዙዎቹ ሐዋርያ ሆንክ፣ ለብዙዎቹ ብርሃን ሆንክ፣ ለራስ ግን ጨለማ ሆንክ አሉ ወገኖቼ ጻድቁ። አዎ፣ ራሳቸውን ለብዙዎቹ ብርሃን ሆነሃል፣ ለራስ ግን ጨልሞብሃል። ለብዙዎቹ ሐዋርያ ሆነሃል፣ ለራስ ግን ደንቁረሃል እያሉ ራሳቸውን መውቀስ ጀመሩ። ምክንያቱም ሐዋርያ እየዞሩ ነው ኢትዮጵያን ያስተማሩ። ከዛም በኋላ አንድ ባት ላይ አንድ ቦታ ላይ ሆነው መጸለይ ፈለጉና ደብረ ሊባኖስ ደብረ አስቦ ገዳም ዋሻ በመግባት 8 ጦሮችን ሁለቱን በፊት ሁለቱን በኋላ ሁለቱን በቀኝ ሁለቱን ደግሞ በግራ አስተክለው እጆቻቸውን በትምህርተ መስቀል በመዘርጋት የክርስቶስን ሕመምና ሞት ነገረ መስቀል በማሰብ በተመስጦ ሌትና ቀን ያለማቋረጥ በጾምና በጸሎት በአርምሞ ተወስነው ሲጋደሉ ከቁመት ብዛት የተነሳ ጥር 4 ቀን 1289 ዓመተ ምህረት አንዲቱ የእግራቸው አገዳ ተሰብራለች ይላል። ቅዱስ አባታችን በማልትና በሌሊት በትጋትና በቁመት በተጋድሎ ብዛት አንዲት የአገዳ እግራቸው ስትሰበር እድሜያቸው 92 ዓመት ሆኗቸው ነበር ይላል። ተመልከቱ እንግዲህ ይህ ነው ሰው ማለት፣ ይህ ነው ወገኖቼ። ዛሬ ሰውን የሚያሳድዱ ራሳቸውን የማያዩ ሰዎች ቆም ብለው ራሳቸውን ቢያዩ፣ ጻድቁ መልካም እየሰሩ ድውይ እየፈወሱ ለምጻም እያነጹ አጋንንትን እያወጡ፣ ነገር ግን ለራሴ አላለቀስኩም፣ ለራሴ አልጸለይኩም፣ ለራሴ ለብዙዎች ብዙ ደከምኩ፣ ለብዙዎቹ ብርሃን ሆንኩ፣ ለራሴ ግን ጨለማ ሆንኩ፣ ለራሴ መጸለይ አለብን ብለው 7 ዓመት አንድ ቦታ ላይ ከቆሙበት እንዳይቀመጡ ጦር 8 ጦር ተክለው በፊት 2 ከኋላ 2 በቀኝ 2 በግራ 2 8 ጦር ተክለው ይሄኛው ወደዚህ ዘመም ሲሉ ይሄኛው ይወጋል፣ ወደ ኋላ ዘመም ሲሉ ኋላ ያለው ጦር ይወጋል፣ ወደፊት ዘመም ሲሉ ወደፊት ያለው ይወጋል። ሰውነታቸውን እየበሳስቶ አቁስሎ መከራ ሕመሙን የኢየሱስ ክርስቶስን ግርፋቱን እያሰቡ 7 ዓመት ቁመው 24 ሰዓት ቁመው 7 ዓመት ቁመው ከቁመታቸው ብዛት የተነሳ አንዲት አገደ እግራቸው ተሰበረች ይላል። ተሰበረች። ለ7 ዓመታት በአንድ እግራቸው በመቆም ያለ ምግብና ያለ ውሃ በትህርምት ሌትና ቀን እንቅልፍ በማጣት እንደ ምሰሶ ጸንተው በተመስጦ በትጋት ለሰው ዘር ሁሉ ድህነትን ሲለምኑ ኑረዋል። ከ7 ዓመታት ውስጥ ጥቂት ውሃ የቀመሱት በአራተኛው ዓመት ብቻ ነበር። በዚህ ጊዜ ውስጥ ጌታችን ተገልጦላቸው በሰው አእምሮ ሊታሰብና ሊለካ የማይችል ልቅሶና የማይችል ትልቅና ልዩ የመንግስት አዳራሽ ከሰጣቸው በኋላ የመለኮትን ነገር የሚናገር የእሳት አንደበት ያላቸው የመንግስት ልብስ አለበሳቸው። በመስቀል ምልክት የተጌጡት 7 የሕይወት አክሊላትን አቀዳጃቸው። ይህም ስለ ቀናች ሃይማኖትህ፣ ልብ በሉ፣ ስለ ቀናች ሃይማኖትህ፣ ሃይማኖትህን ለማስተማር መላዋን ኢትዮጵያን ለመዞርህ፣ ከአረማውያን ሕዝብ ጋር በሃይማኖት ስትጋደል ደምህን ስለማፍሰስህ፣ ወደ ኢየሩሳሌም ወርደህ ልዩ ልዩ የቅዱሳን ቦታዎችን ስለመሳለምህ፣ በ7 ዓመታት ቁመት የአንዱ አገዳ እግርህ ስለመሰበሩ፣ ስለ ብዙ ጾም፣ ጸሎት፣ ስግደት፣ ስለ ልብ ንጽሕናና ቅድስና በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህን ነገሮች ሁሉ ዘርዝሮ፣ አዎ የሰውን ድካም የማያስቀር እግዚአብሔር ይህንን ሁሉ ዘርዝሮ ዋጋቸውን ሰጣቸው ይላል። አዎ ይሄ ነው ወገኖች ሰማያዊ ዋጋ፣ ሰማያዊ በረከት ማለት ይሄ ነው። ይህን ፈልገው ነው የደከሙት። ይህን ፈልገው ነው ወገኖች ስጋቸውን እየጎሰሙ የኖሩት። እና ስለዚህ ከዚህ በኋላ ያው ይቀጥላል። ጻድቁ እንግዲህ በዚህ ዓለም እንዳልኳችሁ 99 ዓመተ ምህረት ከ10 ወር 99 ዓመት ከ10 ወር ከ10 ቀን በዚህ ዓለም ኑረዋል ማለት ነው። አዎ እና ነሐሴ 24 ቀን በዓለ ዕረፍታቸው የሚታሰብበት ነው። ለጻድቁ ብዙ ቃል ኪዳን ሰጥቷል ጌታችን መድኃኒታችን ኢየሱስ ክርስቶስ። መታሰቢያን ያደረገ፣ ገድልህን ያነበበ፣ የጻፈ፣ ያነበበ፣ የተረጎመ፣ ቤተ ክርስቲያንን የሰራ፣ ያሰራ፣ ስምህን በአንተ ስም የሰየመ፣ ልጁን የልጁን ስም በአንተ ስም የሰየመ፣ መታሰቢያን ያደረገ። ልብ በል ወገኖቼ፣ እስከ 12 ትውልድ ድረስ እምርልሃለሁ ብሏል ጌታችን መድኃኒታችን ኢየሱስ ክርስቶስ። እምርልሃለሁ፣ እምርልሃለሁ። እንዲያውም በምጽአት ጊዜ፣ አዎ በምጽአት ጊዜ አዎ አባቴ አባቴ የሚለኝ ሁሉ ወደ ባንተ ጌታ አማኝ የሆኑት ሁሉ ባንተ በተክለ ሃይማኖት ልክ እንደ 12ቱ ሐዋርያት ተቀምጠው ይፈርዳሉ እንደሚለው፣ አዎ ስለዚህ ባንተ ይመጣሉ፣ ባንተ አልፈው ወደ እኔ ይመጣሉ። አንድ እንግዲህ ቃለ መጠይቅ የሚደረግበት ቦታ አለ። በምድራዊ እንትን እንኳን ፍርድ ቤቶች ክፉ የሰራ ያው ወንጀለኛ እንትን የሚልበት ማለት ነው። ይህ የጽድቅ ቦታ ነው። አዎ በአንተ የጸኑ፣ በስምህ ጸንተው በቃል ኪዳን የጸኑ፣ መካነ ቅዱሳን ያንተን ቦታ መቃብርህን ያንተ አጽም ያለበትን ቃል ኪዳን የተሰጠበትን ቦታ የጎበኙ ሁሉ ለመንግስተ ሰማያት የማይበቃ ሰው ደብረ ሊባኖስ ለምሳሌ ደብረ ሊባኖስ ላይ አዎ ቦታውን አላሳየውም፣ ቦታውን መርገጥ አይችልም ብሏል ጌታችን መድኃኒታችን። ይህ የእግዚአብሔር ቃል ኪዳን ነው ወገኖቼ፣ የእግዚአብሔር ቃል ኪዳን ነው። አዎ ከዚህም በኋላ ብዙ ቃል ኪዳን ሰጥቷቸዋል ማለት ነው ለጻድቁ ለአባታችን ለአቡነ ተክለ ሃይማኖት። ምናልባት በዓላቶቹን ልንገራችሁና ከቻልን የቅድስት ክርስቶስ ሰምራንም ትንሽ እናያለን። መጋቢት 24 ቀን የአቡነ ተክለ ሃይማኖት የአባታችን ጽንሰት ነው። ታኅሳስ 24 ቀን የአባታችን የአቡነ ተክለ ሃይማኖት ልደት ነው። ህዳር 24 ቀን የአባታችን የአቡነ ተክለ ሃይማኖት ከ24ቱ ካህናተ ሰማይ ጋር በሕይወተ ሥጋ እያሉ የሥላሴን መንበር ያጠኑበት ዕለት ነው። ጥር 4 ቀን በጸሎት ብዛት አንድ እግራቸው የተሰበረበት ዕለት ነው። ግንቦት የእረፍታቸው ቀን በዚሁ በጥር 24 ይከበራል። ነሐሴ 24 ቀን በዓለ ዕረፍታቸው ነው። በግንቦት 12 ቀን ፍልሰተ አጽማቸው ይከበራል። እነዚህ በዓመት በአጠቃላይ የሚከበሩት በዓላቶች እነዚህ ናቸው። መታሰቢያቸውን ማድረግ ያስፈልጋል ወገኖቼ። በረከታቸው የጻድቁ ይደርብን፣ ረድኤቱ ይደርብን። እንግዲህ ቅዱሳን አባቶቻችንን ተጋድሏቸውን ቃል ኪዳናቸውን ማሰብ ያስፈልጋል ማለት ነው። ለዚህ ነው እንግዲህ ቅድም እንዳልነው የጻድቅ መታሰቢያ ለበረከት ነው፣ አዎ ብለን የተናገርነው ለዚህ ነው ወገኖቼ። ጻድቃን ለዘላለም አይናወጡም ይላል። አይናወጡም፣ ጻድቃን ለዘላለም አይናወጡም። ምሳሌ ምዕራፍ 10 ቁጥር 30 ላይ ጻድቃን ለዘላለም አይናወጡም፣ ለዘላለም አይናወጡም። እና እንግዲህ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ነው፣ በእግዚአብሔር ፊት የጻድቃን ሞት የከበረ ነው ብሎ የዳዊት መዝሙረኛው ቅዱስ ዳዊት የተናገረው ለዚህ ነው። የጻድቃን ሞት በእግዚአብሔር ፊት እረፍት ነው። አዎ ክብር ነው፣ የከበረ ነው። እረፍታቸው ነው፣ ደግሞ እረፍታቸው ነው። ከዚህ ከሚያልፈው ዓለም ወደ ማያልፈው ዓለም፣ ከጊዜያዊው ዓለም ወደ ዘላለማዊው ዓለም የሚሄዱበት እረፍታቸው ነውና ስለዚህ ወገኖቼ ቅዱሳን አባቶቻችን ረድኤታቸውን በረከታቸውን ያሳድሩብን። እግዚአብሔር አምላካችን በያላችሁበት ይጠብቃችሁ። ሀገራችንን ሰላም ያድርጉልን። የነዚህ አጽም የሚጠብቃት ሀገር ናት። የነዚህ በረከት ነው ይዞን ያለው። የነዚህ በረከት ነው እየጠበቃት ያለው አገሪቱን። ወገኖቼ እርግጠኞች ሁኑ። የነዚህ አባቶቻችን ጸሎት ነው እየጠበቃት ያለው። አዎ ትውልዱማ አየነው እኮ ወገኖቼ። አዎ ትውልዱማ ወገኖቼ እያየነ እኮ ነው። ከሃዲ ትውልድ እኮ ነው። አመንዝራ ትውልድ እኮ ነው። ሌባ ትውልድ እኮ ነው። ከሃዲ ትውልድ እኮ ነው። አገር የሚሸጥ ትውልድ እኮ ነው እያየን ያለ ነው። እያየን ያለ ነው። እንዲህ ያለ ትውልድ ነው ያፈራች የነዚህ ሀገር፣ የነዚህ ቅዱሳን ሀገር ኢትዮጵያ እንዲህ ያለ ትውልድ አፍርታለች። ግን አገሪቱ እርግጠኛ ነኝ የነዚህ አጽም ነው የሚጠብቃት። የነዚህ ረድኤት በረከት ናት የሚጠብቀው። እንደ ፈተናዋ ሰይጣን ፈተናውን እንደሚያመጣባት እዛች ሀገር ላይ ስንት ፈተና ከሽፏል። ስንት ፈተና አልፋለች፣ አሁንም ታልፋለች። አዎ እና ስለዚህ የአባቶቻችን ረድኤት በረከት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።